ከዚህ ቀደም ወደ ሀገር ገብተው የማያውቁ አዳዲስ ቴክኖሎጂዎችን ጥራት ለመፈተሽ መቸገሩን የኢትዮጵያ ተስማሚነት ድርጅት ተናገረ። በዚህ ዓመትም ከቀረቡለት 26,000 የጥራት ፍተሻ ጥያቄዎች 39ኙን የማላውቃቸው ቴክኖሎጂዎች ስለሆኑ አልችልም ብዬ መልሻለሁ ብሏል። ለመጡት አዳዲስ ቴክኖሎጂዎች መፈተሻ መሳሪያ፣ የሰለጠነ የሰው ኃይልና የተዘጋጀ ደረጃም እንደሌለው ተናግሯል። ኢትዮጵያ ወደ ሀገር ውስጥ በምታስገባቸውና ወደ ውጭ የምትልካቸው ምርቶች የጥራት ችግር ላይ መላ ለመፈለግ የጥራት ፈታሽ ድርጅቱ ከአምራች አስመጭና ላኪዎች ጋር ዛሬ እየመከረ ነው። አስመጪዎች ወደ ሀገር የሚያስገቧቸውን አዳዲስ ቴክኖሎጂዎችን ጥራት ለመፈተሽ ይችል ዘንድ ለሚያስመጧቸው ዕቃዎች ቀድመው እንዲያሳውቋቸውም ጠይቋል። የድርጅቱ ዋና ዳይሬክተር አቶ ተሻለ በልሁ እንዳሉት የሀገሪቱ ኢንዱስትሪዎች እየሰፉ ነው። ከዓለም ወደ ሀገር የሚገቡ አዳዲስ ቴክኖሎጂዎችም እየጨመሩ ነው። ከዚህ ጋር ተያይዞ የጥራት ፈታሹ መስሪያ ቤት አቅም አብሮ ካላደገ ፈተናው እየከበደ ይሄዳል ብለዋል። ኢትዮጵያ ወደ ውጭ የምትልካቸው የግብርና ምርቶችና እንደ ቆዳና ጨርቃጨርቅ ያሉ የኢንዱስትሪ ውጤቶች የሚያስገኙት የውጭ ምንዛሬ ከዓመት ዓመት እያሽቆለቆለ ነው። ለዚህ አንዱ ምክንያት የዓለም የዋጋ መዋዠቅ ነው ቢባልም የሚላኩ ምርቶች ከሌሎች ጋር በጥራት ተወዳዳሪ አለመሆናቸውንና እሴት ተጨምሮባቸው አለመላካቸው ለገቢው መቀነስ ሌላው ምክንያት እንደሆነ ይነገራል። የኢትዮጵያ ተስማሚነት ምዘና ድርጅት ዋና ዳይሬክተር እንዳሉትም ከዚህ ቀደም ወደ ኖርዌይና ጀርመን የተላከ ማር ስኳር ተቀላቅሎበት በመገኘቱ መመለሱን፣ የበርበሬና የገብስ ቆሎም አፍላቶክሲን አለባቸው ተብለው ከዓለም ገበያ ተሰብስበው መመለሳቸውን አስታውሰዋል። በአሁኑ ወቅት ድርጅቱ በማር ውስጥ ስኳር ስለመቀላቀልና አለመቀላቀሉ የመፈተሻ ቴክኖሎጂ አስመጥቶ ስራ ጀምሯል ብለዋል። በሌሎች ምርቶች ላይ ግን ተጨማሪ ፍተሻዎችን ካላደረግን ከዓለም ጋር ተወዳዳሪ መሆን አንችልም ሲሉ ተናግረዋል።